የአጋንንት ምስክርነት እንደ ልዩ ታምር ተደርጎ በቅዱስ ጸበል ውስጥ እግዚአብሔር ሊያድን እንደማይችል ሁሉ
ጥሩ መዓዛ ያለውን ነጩን ዕጣን አጠነ ተብሎ ተቀምጧል። ስለ አዳም ማለት ነው።
ክብረ ክህነትን ጽንሰ ሀሳቡ ካልተረዳ ነው ነገረ ድህነትን ማወቅ አንችልም።
ካህናትን መንቀፍ ከትምህርተ ሃይማኖት አንጻር እንዴት ነው የሚታየው?
የካህናት ስልጣን ከንጉስ ስልጣን ከመንግስት ስልጣን ይበልጣል።
አስክሬኑ ላይ ያቺን አንድ ዘለላ ኃጢአት ያልተፋቀች የያዘ ወረቀት ብታስቀምጠው ያ ኃጢአት ተደመሰሰላት።
የምንሰማውና የምንከተለውን አለማወቃችን የሰዎች ሀሳብ ማራገፊያ እንሆንና
ይህንን መጽሐፍ ለመጻፍ የተነሳበት ትልቁ ርዕሰ ጉዳዩ ያ ነው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እያደረግን ወደ እናንተ የምናቀርበው መጽሐፍ ክብረ ክህነት የተሰኘ መጽሐፍ ይሆናል ማለት ነው። እንግዲህ በዲያቆን ሄኖክ ኃይሌ ተዘጋጅቶ የቀረበ የመጀመሪያው ህትመቱ ወደ 1998 አካባቢ የታተመ ሲሆን ከዛም በኋላ በተለያዩ ዓመታት እየተሻሻለ በውስጡም የቁጥር ገጾችና አንዳንድ ሀሳቦች ተብራርተው የቀረቡበት መጽሐፍ ነው። በዝርዝር የንስሐ ልጅና አባት ክብረ ክህነት በራሱ ምንድን ነው የሚሉት እያንዳንዳችን ምእመናን በዚህ መጽሐፍ ውስጥ የእያንዳንዳችን ድርሻ የአባቶቻችን ስራ ከመጽሐፍ ቅዱስና ከቤተ ክርስቲያን ስርዓት አንጻር ምን ይመስላሉ የሚሉት በዚህ መጽሐፍ ተብራርተው ቀርቧል። ከኛ ጋር እንድትሆኑ የአብሮነት ግብዣችን ነው። እንደተለመደው መጽሐፉን ዳሰሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን ከዚህ በፊት አንድ መጽሐፍ አቅርቦልን በልዩ ሁኔታ ከኛ ጋር ቆይታ አድርጎ ነበር። አሁንም በድጋሚ በዚህ መጽሐፍ ላይ ቆይታ ያደርጋል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
መልካም። እንግዲህ ብሩኬ ከዚህ በፊት በአንድ መጽሐፍ ላይ በተለይም ያቀረብክበት መንገድ ነበረና ይሄኛው ደግሞ ሌላኛው ስርዓትና የቤተ ክርስቲያን አስተምህሮን ጠቅለል አድርጎ የያዘ መጽሐፍ ነው። ያው በዘመናችን በተለይም ከክብረ ክህነት ከሚስጥረ ንስሐ ጋር አጠቃላይ ከስርዓተ ቤተ ክርስቲያን ጋር ተገናኝተው በሚሰሩት ስራዎች የእያንዳንዳችን ሕይወት የሚመረምሩ ስለሆነ ዛሬም ይሄ መጽሐፍ እንድናቀርበው መርጠን አንተ ፈቃደኛ ሆነ እዚህ ስለተገኘ ከልብ ነው የምናመሰግነው። እንደው እንዳጠቃላይ እንደ መግቢያ የመጽሐፉ አዘጋጅና ስለምን እንደሆነ ጥቂት ብለህን ከዚህ ብንነሳ።
እግዚአብሔር ይስጥልን። ምናልባት በቅድሚያ መጽሐፉን እንዳስተዋወቅከን የመጽሐፉ ጸሐፊ ዲያቆን ሄኖክ ኃይሌ ነው እንግዲህ የሚባለው። ይህ ወንድማችን እንግዲህ ለቅድስት ቤተ ክርስቲያን የተለያዩ መጽሐፎችን እንዳበረከተ የምናውቀው ጉዳይ ነው። በልዩነት ይሄ መጽሐፉ ደግሞ ለመጀመሪያ ጊዜ ለህትመት የበቃለት መጽሐፉ እንደሆነ እርሱም በመጽሐፉ መግቢያ ላይ ያስቀመጠው ነገር አለ። ሕማማት፣ የብርሃን እናት እንዲሁም ደግሞ ዛሬ አሁን ለዳሰሳ ያቀረብነው የሚጠቀሱ ዋና ዋና መጽሐፍቱ ናቸው ማለት ነው። እንግዲህ በዚህ መጽሐፍ ላይ ጸሐፊው ስለ ክህነት ክብርና ስለ ስልጣነ ክህነት እንዲሁም ከክብረ ክህነት ጋር ተያያዥ የሆኑ የተለያዩ ርዕሰ ጉዳዮችን አካቶ ሰጥቶናል ወይም ለንባብ እንዲበቃ አድርጓል ማለት ነው እና ይሄንን መጽሐፍ ለመጻፍ የተነሳበት ትልቁ ርዕሰ ጉዳዩ ያ ነው። ከዚህ ውጭ ደግሞ በዋናነት ብሎ እርሱ የሚያስቀምጣቸው ጉዳዮች አሉ። የመጀመሪያው ምንድነው ከተባለ አሁን እንግዲህ ያለንበት ዘመን የሚታወቅ ነገር ነው። በተለያዩ ምክንያቶች ይሄ የክህነት ክብር የተቃለለበት ጊዜ ላይ ነን እና ይሄ የክህነት ክብር መቃለል ደግሞ ለቅድስት ቤተ ክርስቲያን ለመጪው ዘመን ትልቅ አደጋ የሚጥል ስለሆነ ያም እንዲታሰብበት ለማድረግም ተብሎ ይሄ መጽሐፍ ሊዘጋጅ እንደቻለ ጸሐፊው ምስክራችን ነው ማለት ነው። ስለዚህ በዋነኝነት ክህነትን አስመልክቶ የተጻፈ መጽሐፍ ነው። ምናልባት ክብረ ክህነት ተብሎ ስለ ክህነት የሚያወራ መጽሐፍ ይሁን እንጂ ከክህነት ካላቸው ሰው ውጭ ያሉ የትኛውም መንፈሳዊ አገልግሎት ላይ ያሉ የቤተ ክርስቲያን አገልጋዮች ቢያነቡት የሚጠቀሙበት፣ መንፈሳዊ አገልግሎታቸውን የሚያጠናክሩበት፣ የሚያሻሽሉበትን በጣም በርካታ ሰፊ እውቀቶችን የያዘ ስለሆነ እነርሱም ማንበብ እንደሚችሉ በዚሁ አጋጣሚ መናገር እፈልጋለሁ።
መልካም፣ እንግዲህ እንደገለጽከው ነው ይሄ መጽሐፍ በተለይ ሲነበብ ለሁሉም ነው፣ ለካህናት፣ ለዲያቆናት፣ ለምእመናንም ጭምር የሚሆን ነው። እንግዲህ መጽሐፉ ብዙ ጊዜ ክብረ ክህነት ሲባል ሰው ክህነትን ለክህነት ያለን ራሱ ቋንቋው ሲመጣ ጀምሮ ያለን መረዳት በትክክል ወደ ቤተ ክርስቲያን ጠጋ ያለና ወይም ደግሞ በትምህርቶች ሁሉ ተቀርጾ ክብረ ክህነትን ጽንሰ ሀሳቡ ካልተረዳ ነው ነገረ ድህነትን ማወቅ አንችልም። ነገረ ድህነት የሚፈጸምበት መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለቅዱሳን ሐዋርያት በስልጣኑ የሰጣቸው ከዛም ሲያያዝ የመጣ ነፍስ የምትድንበት አንድ ሰው ሕክምና የሚያገኝበትን መንገዶቹ ካላወቀ የነፍሱን ቁስል በምን አይነት መልኩ ማስታመም እንደሚችል መንገዱ ይጠፋበታል። ለምሳሌ ሐኪም ቤት ሲሄድ የሚታከምበትና እንዴት መሄድ እንዳለበት ማኑዋሎች፣ ቅደም ተከተሎች ያውቃል። ነገር ግን ክብረ ክህነትን አለመረዳት ማለት በነፍስ የሚመጡት በሽታዎችን ሳታውቅ ዝም ብለህ እየታመምክ መኖር እንዳለ የሚገልጽ ነውና እንግዲህ መጽሐፉ መምህራችን ሲያዘጋጁት አይተኸዋል፣ ወደኋላም ስተነትነው ታገኘዋለህ ብዬ ተስፋ አደርጋለሁ። ከስርዓት መጽሐፍቶች በተለይም ከሃይማኖት አበው ከመጽሐፍ ቅዱስ በክህነት ውስጥ ባሉት ሂደቶች ውስጥ የሚያጋጥሙ ታላላቅ ፈተናዎችና በምእመናን በኩልም ክብረ ክህነት ያቃለሉ ሰዎች የገጠማቸውን ሁሉ በታሪክም እያብራራም መጽሐፍ ቅዱስ አንድምታዎቹን እያመጣ በጣም የበርካታ የቤተ ክርስቲያናችን መጻሕፍቶች እያጣቀሰ ስለ ክብረ ክህነትና በምእመናን መካከል ስላለው ሁኔታ ያስረዳል ብዬ ነው ማስበውና እንደው እንዳጠቃላይ እንደ መነሻ እንዲካልኩ ምን ሊነግረን አስቧል? ክብረ ክህነት ሲል የፍትሐ ነገሥቱን መዘርዘር ፈልጎ ነው? ስርዓቱን ማስጨበጥ ፈልጎ ነው ወይስ ምንድን ነው የሚለውን እንደው ስለምን ማውራት ፈልጎ ነው የሚለውን ተጨማሪ ሀሳብ ብትሰጠን።
መልካም። መጽሐፉ በሰባት ዋና ዋና አበይት ምዕራፎች የተዋቀረ ነው። ከነዚህ ምዕራፎች ውጪ ደግሞ ስለ ካህናት ሕይወት፣ ስለ ንስሐ፣ ስለ ኑዛዜም ተጨማሪ ተያያዥ ነገሮች ተነስተው እናገኛለን እና አንድ አንባቢ እነዚህን ሰባቱን ምዕራፎች በሚያነብበት ወቅት የሚያገኛቸው ልዩ ልዩ እውቀቶች አሉ። ከምዕራፍ 1 ስንነሳ አንድ አንባቢ ምዕራፍ 1ን አንብቦ ሲጨርስ ርዕሱ ስልጣነ ክህነት በሐዲስ ኪዳን የሚል ርዕስ ተሰጥቶት ነው እንግዲህ የጀመረው እና በዚህ ምዕራፍ ውስጥ የክህነት አመሰራረት ከመነሻው ጀምሮ በደንብ በስፋት ያስረዳል እና ከዚህ ጋር በተያያዘ ብዙ ጊዜ የአዲስ ኪዳን ክህነት ጥቅም የለውም የሚሉ የተለያዩ ተቃዋሚዎች አሉ እና እነዛ ተቃዋሚዎች ደግሞ ቤተ ክርስቲያን ለእነርሱ በቂ የሆነ መልስ እንዳላት መልሶቹን በዝርዝር ሁኔታ ከነመልሶቻቸው የሚያስረዳበትም አግባብ አለ። ክህነት ለማን መሰጠት አለበት፣ ለማንስ ነው መሰጠት የሌለበት ከነ ምክንያቱ፣ ለካህንም ደግሞ ክህነትንም ለመቀበል የሚሻ አንድ ሰው ጠቅለል ያለ ቅድመ ጥንቃቄና ትምህርት መመሪያ የሚያገኝበት ሁኔታ በተጠናከረ መልኩ በዚህ ምዕራፍ 1 ላይ ተቀምጦ እናገኘዋለን። ወደ ሁለተኛው ምዕራፍ ስንመጣ ደግሞ የካህናት ስልጣን የሚል ነው። እንግዲህ በዚህ ምዕራፍ ላይ በጣም ብዙ ቁም ነገሮችን የምናገኝበት ምዕራፍ ነው። ምናልባት እኛ ምዕመናን ተነሳህያን እንግዲህ ለኃጢአታችን ስርየት ለማግኘት ወደ ካህን ፊት ስንቀርብ በምን አይነት መልኩ መቅረብ እንዳለብን፣ ከካህኑ የምናገኘው የኃጢአት ማስተሰሪያ ምን ያክል እውነትና አማናዊ መሆኑን በደንብ የምንረዳበት ምዕራፍ ነው እና በዚህ ምዕራፍ ላይ እንግዲህ የክህነት ስልጣን እጅግ በጣም ታላቅ ሹመት መሆኑን አበክሮ ይናገራል እና የካህናት ስልጣን በምን በምን ላይ ነው የሚልም ያነሳና ዘርዝሮ የሚያስቀምጥበትም ደግሞ አግባብ አለ እና በተጨማሪም የካህኑ ምግባር በስልጣኑ ላይ ተጽዕኖ አለው ወይስ የለውም? ይህንንም ጥያቄ ይመልስልናል። በጥቅሉ ስልጣንን አስመልክቶ የክህነትን ስልጣን ሰፋ ያለ ማብራሪያ ተሰጥቶበታል ማለት ነው። ሶስተኛው ምዕራፍ ላይ ደግሞ ስንመጣ ምንድን ነው ያለው? የካህናት ጾር በሚል ነው እንግዲህ ርዕሱ የሚነሳው። ካህናት አባቶቻችን ላይ ሰይጣን ዲያብሎስ የሚያመጣው የተለያዩ አይነቶች ፈተናዎች አሉ፣ ጾሮች አሉ። እነዛ ምን ምን እንደሚመስሉ በአራት ንዑሳን ምዕራፎች ላይ ዘርዝሮ ያስቀመጠበት ጉዳይ አለ። ወደ አራተኛው ምዕራፍ ስንመጣ አንድ ካህን ሊያደርገው የሚገባውን ነገር በሚገባ የሚጠቁም ምዕራፍ ነው ማለት ነው። እንግዲህ ካህናት ሰው እንደሆኑ እንደኛ የሚታወቅ ጉዳይ ነው። ሰው እስከመሆናቸው መጠን ደግሞ እኛ እዚህ የለበስነው ስጋ ደካማ ስጋ ነው። ስለዚህ ብዙ ድክመት ልንመለከት እንችላለን። እነዛ ድክመቶችና ከመፍትሄ አቅጣጫዎች ጋር አብሮ አያይዞ የሚጠቁም ምዕራፍ ነው ማለት ነው እና በክህነት ውስጥ ያለ ሰው ምን ማድረግ እንደሚገባው በዛ በክህነት አገልግሎት ውስጥ የሚዳስስልን ነው ማለት ነው። አምስተኛው ላይ ስንመጣ የንስሐ አባትና ልጅ ግንኙነት በሚል ነው እና ይህም እንግዲህ ጥሩ የሆነ እይታን የሚፈልግ ርዕሰ ጉዳይ ነው እና ስለ ሁለቱ አካላት ማብራሪያ የተሰጠበት ማብራሪያ የተቀመጠበት ምዕራፍ ነው። ሁለት ንዑስ ርዕስ አለው። የመምህረ ንስሐ ወይም የካህኑ ኃላፊነት ምንድን ነው? ሁለተኛው ርዕሰ ጉዳይ ላይ ደግሞ ከምዕመናንስ የሚጠበቅ ኃላፊነት ምንድን ነው? ድርሻቸው ምን ይመስላል የሚለውን ያስረዳና ከዚህ ውጪ ንስሐን ኑዛዜን በተመለከተ ያስቀመጠው ትንታኔ አለ ማለት ነው። የመጨረሻዎቹ ስድስተኛና ሰባተኛ ምዕራፍ ላይ በተለየ ሁኔታ ምዕመናንን የሚወክሉ ምዕራፎች ናቸው እና ስድስተኛው ምዕራፍ ላይ ለካህናት የሚገባ አክብሮት ምን አይነት ነው፣ አገልግሎቱስ፣ ጥቅሙስ የሚለውን ነጥብ ይዳስስልናል። ሰባተኛው ላይ ደግሞ ካህናትን መገሰጽ፣ ካህናትን መንቀፍ ከትምህርተ ሃይማኖት አንጻር እንዴት ነው የሚታየው? በኃጢአት ሲወድቁ ልንመለከት እንችላለን፣ ልናይ እንችላለን። ያኔ ከኛ ምን አይነት አቋም ይጠበቅብናል፣ ምን አይነት አቋም መያዝ አለብን የሚሉትን ጥያቄዎች መልስ የሚሰጥ ምዕራፍ ነው ማለት ነው። በጥቅሉ የመጽሐፉ ይዘት ሲጠቃለል ይህንን ይመስላል።
መልካም፣ እንግዲህ በጣም ጥሩ ርዕሰ ጉዳዮችና በእያንዳንዳቸው ምዕራፍ ያሉትን እየተብራራ ሲሄድ የእያንዳንዳችን ሕይወት የቤተ ክርስቲያናችንን አገልግሎት በዝርዝር የሚያስቀምጠው ነውና ከመጨረሻው ስነሳ መግቢያ ላይ አድርጎ የሚነሳው አለ። የካህናት ስልጣን ከንጉስ ስልጣን ከመንግስት ስልጣን ይበልጣል። ለምሳሌ ሰው ለመንግስት ወደደም ጠላም ይገዛል፣ የሚገባውን ያደርጋል። እንደዛ ከሆነ ለካህናት ደግሞ የሚበልጥ ከሆነ በምን አይነት መልኩ መፈራትና ለዛ ማለት ሰው ያመጣው አይደለም፣ ከሰማይ የመጣ ከክርስቶስ የሚመነጭ ስልጣን ስለሆነ ያ የሚበልጥ መሆኑን ያስረዳና ደግሞ ይህንን ያላከበረና የነቀፈ ከዛ የበለጠ ኃጢአት ሊያገኘው እንደሚችል አስጠንቅቆ ነው የሚገባው። በጣም የዚህ መጽሐፍ እንትኑ ከፍቶ ሲገባ okay፣ ስለዚህ ለክህነት ያለኝን መረዳት እንዴት ነው? ከዚህ በፊት እንዴት ነበረ የምረዳው? ለምሳሌ አሁን ቅድም ከጠቃቀስካቸው አንጻሮች ዘመናችን ሁሉም ተነስቶ የካህናት አባቶች የተማረውም ጨዋውም ያላወቀውም ንስሐ ያልገባውም ሁሉም እኩል ጣቱን ይጠቁማል፣ በማይገባ ቃላት ይናገራል። ስለዚህ ይሄ ሲባል ምን ያህል በነፍሳችን ፍርድ እንዳለብን ይሄ መጽሐፍ ጠቅሶ ይናገራል። መጽሐፉ ደግሞ በሐሳብ የግል ሐሳብ የተጨመቀ ሳይሆን አባቶቻችን ስለዚህ ምን አሉ፣ መጽሐፍ ቅዱስ በዚህ ጉዳይ ላይ ምን አብራራ፣ ወደኋላ ሄዶ እነ ሙሴ ቀደምት የነበሩት በዚህ ጉዳይ ላይ ያለውን ክብር እያመጣ ወደ ሐዲስ ኪዳን እያመጣ ጌታችንና ለሐዋርያት እየሰጣቸው በነበረው ሂደት ውስጥ ያሉትን ታሪኮች በማብራራት ያመጣና በምን አይነት መልኩ መከበር እንዳለበት ያወራል። ይሄ ሁሉ ስናገር ምንድነው መንደርደሪያዎቹ አናሊሲሶቹ ላይ ስንገባ የምናገኛቸው ነጥቦች ጠቃሚ ስለሆኑ ነው። እናንተም ተመልካቾቻችን ከኛ ጋር ስትሆኑ ክብረ ክህነት እንዴት ነው የምንረዳው? ከአባቶቻችን ማግኘት ያለብንን ነጥብ በተለይም ከመምህረ ንስሐችን ጋር ምንድን ነው ግንኙነታችን ሊሆን የሚገባው? እኛስ ኃላፊነታችን ምንድን ነው? የምናውቃቸው እነሱንም ሲሰጡን የምንቀበላቸው የምንሄድበትን መንገድ በትክክል የሚያሳየን ክርስቶስ ጫፉ መሰረቱ ወደ ሆነው ወደ ጽድቅ የሚያመራን መንገድ የሚጠቁም መጽሐፍ ነው። አሁንም ከኛ ጋር ሆኖ ብዙ ታተርፋላችሁ። እሺ ብሩኬ፣ እስቲ በየምዕራፎቹ እነዚህ ነጥቦች ጠቅለል ያለ ከሆነ ክብረ ክህነት እንዳጠቃላይ እንዴት አነሳው ወደሚለው የይዘት ትንተናዎቹ ላይ ምን ምን ሀሳቦች አሉ የሚሉትን ብታብራራልን።
መልካም፣ እንግዲህ ይሄንን ይዘት በዋነኝነት እንግዲህ ምዕመናን ክብረ ክህነትን ከምን አንጻር ሊረዱ ይገባሉ በሚለው ጥያቄ ውስጥ ማንሳት እንችላለን እና ከመረዳት አንጻር ስንነሳ ከትርጓሜው እንጀምራለን። ክህነት ማለት ምን ማለት ነው? በቤተ ክርስቲያን አስተምህሮ እንዴት ይፈታል? አመጣጥ ውስጥ ምን ይመስል ነበረ? ከዛ በኋላ ደግሞ ከሌሎች ስልጣናት በተለየ መልኩ ይሄ ስልጣነ ክህነት የት ድረስ ነው? በምን በምን ላይ የሚሉትን ነጥቦች መዳሰስ ይገባል ብዬ አስባለሁ። እና መጽሐፉ እንደሚያስቀምጥልን ቅድስት ቤተክርስቲያንም እንደምታስተምረን ክህነት ማለት እንግዲህ ተክህነ ከሚለው የግስግስ የወጣ ነው። አገለገለ፣ ተሾመ፣ ዲቁና፣ ቅስና ተቀበለ የሚል የአማርኛ ትርጉም ነው እንግዲህ ያለው። አንድም ይሉትና አገልግሎት ማለት ነው ብለውም ያስቀምጡታል። እና እንግዲህ ይሄ ምስጢር የተፈጸመላቸው ሰዎች ናቸው እንግዲህ ካህናት ተብለው የሚጠሩት ማለት ነው። ስለዚህ ክብረ ክህነት የሚለውን ስንጠቀልለው የክህነት ክብር፣ የአገልግሎት ክብር የሚለውን ነጥብ ያመጣልናል። መቼ ነው የመጣው ይህ ክብረ ክህነት ወይም የክህነት ስልጣን? ድንገት ነው የመጣው አይደለም። ምንጩስ ከየት ነው? አመጣጡ ምን ይመስላል የሚለውን ስንዳስስ እንግዲህ እግዚአብሔር አምላክ በዕለተ ዓርብ የሰውን ልጅ እንደፈጠረ የሚታወቅ ነገር ነውና አዳምን ከፈጠረው በኋላ በገነት አስቀምጦት ለአዳም የሰጠው ሀብታት አሉ። ለአዳም ከተሰጡት ሀብታት መካከል አንደኛውና የመጀመሪያው ምንድን ነው ከተባለ ሀብተ ክህነት ነው። ሀብተ ክህነት ለአዳም ተሰጥቶታል ማለት ነው። እንግዲህ ከክህነት ተግባራት መካከል እኛ በቤተ መቅደስ አገልግሎት፣ በቤተክርስቲያን አገልግሎት እንደምናየው በዓይናችን እንደምንረዳው ደግሞ የማጠን ስርዓት አለ፣ የመባረክ ስልጣን አለ፣ ስርዓት አለ፣ የመቀደስ ስርዓት አለ እና እነዚህን ሁሉ ስርዓቶች ቀድሞ አዳም ሲፈጽማቸው ነበር። መጽሐፈ ኩፋሌ ምዕራፍ 5 ላይ እንደተቀመጠልን ጥሩ መዓዛ ያለውን ነጩን ዕጣን አጠነ ተብሎ ተቀምጧል። ስለ አዳም ማለት ነው። ቤተሰቦቹን ይባርካቸው ነበር፣ መስዋዕት ያቀርብ ነበረ። ዕጣንም ሲያጥን መጽሐፍ ቅዱስ ነግሮናል። በኋላ ከውድቀት በኋላ ራሱ መስዋዕትን አቅርቦ ይቅርታን ሲጠይቅ መጽሐፍ ቅዱስ ያስረዳን ነገር አለ ማለት ነው። ከዛ ቀጥሎ እንግዲህ አቤልና ቃየልም ልጆቹም እንደምናውቀው መስዋዕትን አቅራቢ ነበሩ። ከነሱ በኋላ የተነሱም አባቶች እነ አብርሃም እነ ኖህ ይሄንን ክህነት ተቀብለው ሲያስቀጥሉ እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነው። ከዛ በኋላ እንግዲህ ወደ ሕገ ኦሪት ነው የምንመጣው። ሕገ ኦሪት ላይ ስንመጣ እንግዲህ ስርዓተ ኦሪት ከተሰራች በኋላ ለመጀመሪያ ጊዜ የመጀመሪያ ካህን አሮን እንዲሁም ደግሞ ልጆቹን እግዚአብሔር አምላክ እንዲሾሙ በሙሴ በኩል ይሄ ስልጣን ሹመት እንዲሰጣቸው ተደርጓል። ኦሪት ዘጸአት ምዕራፍ 28 ላይ በሚገባ ተዳሶልን እናገኛለን ማለት ነው። ስለዚህ ሕገ ወንጌል እስከምትደርስ ድረስ ይሄ በሕገ ኦሪት የተሰራች ስልጣነ ክህነት በሐረግ በኩል ወይም ደግሞ በነ አሮን ዘር በኩል ብቻ ስትሄድ ቆይታ ነበረ ሕገ ወንጌል እስከምትመጣ። ሕገ ወንጌል ከመጣ በኋላ ክርስቶስ ከወረደ በኋላ የተፈጠረው ነገር ምንድን ነው ብለን ስናነሳ ደግሞ በዮሐንስ ወንጌል ምዕራፍ 20 ቁጥር 2 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ ሐዋርያቱን በሰማይ ያሰራችሁት በምድርም የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ በንፍህታ ወይም ደግሞ እፍ በማለት ምን አድርጓቸዋል? ስልጣነ ክህነትን ሰጥቷቸው እንደሆነ መጽሐፍ ቅዱስ ያስረዳናል ማለት ነው። ስለዚህ ይህ ስልጣን እጅግ በጣም የከበረ ስልጣን ነው። ከየትኛው ምድራዊ ስልጣን አንድም ከሰማያዊ ስልጣን ራሱ የሚተካከልም ከዚያም የሚበልጥ ነው ተብሎ በመጽሐፍ ቅዱስ ደረጃ የተለያዩ ምስክሮችን በማጣቀስ ጸሐፊው በመጽሐፉ ያስቀመጣቸው አግባቦች አሉ። የሐዲስ ስልጣነ ክህነት ክብር በምን በምን ላይ ነው ብለን ስንነሳ በስጋም በነፍስም ላይ ስልጣን አለው። በሰውም በመላእክትም ላይ ስልጣን አለው። በሞት የማይገታ ነው። ሞት የማይገታው በወዲያኛው ዓለም እንኳን ይሄ ስልጣን የሚቀጥል ነው፣ የማያቋርጥ ስልጣን መሆኑን ማስተዋል ያስፈልጋል ማለት ነው። እንዴት ካልን ትልቁ ምክንያታችን ነፍስ የተለየውን መለኮት የተዋሃደውን የክርስቶስን ቅዱስ ስጋና ክቡር ደም መላእክት እንኳን ሊነኩት የማይቻላቸውን እነዚህ ካህናት ግን ይፈትቱታል፣ ይዳስሱታል። ስለዚህ ይህንን አይነቱን ስልጣን የሚሰጥ ነው ስልጣነ ክህነት ማለት ነው። እና በነፍስና በስጋ ላይ ያለው ስልጣን ምን ይመስላል ስንል የመጀመሪያው ስርየተ ኃጢአት ነው። ኃጢአትን ይቅር የማለት ኃጢአት እንዲደመሰስ የማድረግ ነው። እና ይሄ የመፍረድ ስርየት የመስጠት ስልጣን በአጸደ ስጋ ላሉት ብቻ አይደለም፣ በአጸደ ነፍስ ያሉ እንኳን ይሄንን ፍርድ ይሄንን ስልጣን ይጠቀሙበታል ተብሎ የተቀመጠ አለ። ከሞት በኋላም የሚዘልቅ ነው ማለት ነው። መቅድመ ውዳሴ ማርያም ላይ የተቀመጠ ታሪክ አለን እና አንዲት ሴት ናት በሕይወት ዘመኗ ሁሉ ይላል ኃጢአቷን ትጽፍ ነበረ።
ጽፋ ጽፋ የሆነ ጊዜ ወደ ቅዱስ ኤፍሬም መጣችና አባቴ ሆይ ኃጢአቶቼ እነዚህ እነዚህ ናቸው ይቅር በለኝ አለችው። ካህን ነበርና። እና ቅዱስ ኤፍሬም ያንን የጻፈችውን ኃጢአቷን ተመለከተና ደመሰሰላት። ነገር ግን አንድ ኃጢአት አስቀረባት። ይሄስ ምን ነው ብላ ስትጠይቀው ይሄንን እኔ ይቅር አልልም ባስልዮስ ጋር ሂጂ ይላታል። ቅዱስ ባስልዮስ ጋር ትሄዳለች ይቺ ሴት እና ቅዱስ ባስልዮስ ጋር መጥታ ቅዱስ ኤፍሬም እንደላካትና ይሄንን ኃጢአቷን እንዲደመስስላት ትነግረዋለች። አይ ይሄማ እኔ ጋር አይሆንም፣ ሂጂ ተመለሽ ቅዱስ ኤፍሬም ጋር ይላታል ባስልዮስ። ተመልሳ ስትመጣ ቅዱስ ኤፍሬም መልሶ ምንድን ነበር ያላት? ይሄንን ቅዱስ ባስልዮስ ራሱ ነው ይቅር የሚልሽ፣ ነገር ግን አሁን ስትሄጂ ሞቶ ታገኘዋለሽ። ታዲያ አስክሬኑ ላይ የቀረውን ያችን አንድ ኃጢአት የያዘ ወረቀት በአስክሬኑ ላይ አስቀምጪው፣ ያኔ ይደመሰስልሻል አላት። እውነትም ስትሄድ ባስልዮስ ሞቶ አገኘችው። አስክሬኑ ላይ ያቺን አንድ ዘለላ ኃጢአት ያልተፋቀች የያዘ ወረቀት ብታስቀምጠው ያ ኃጢአት ተደመሰሰላት ብሎ አስቀምጦልናል ማለት ነው። ስለዚህ ስልጣናቸው በአጸደ ስጋ ላይ ያሉ ብቻ ሳይሆን በአጸደ ነፍስ ሞተው እንኳን ይሄ ስልጣናቸው አይቋረጥም ማለት ነው። አይቋረጥም። ያን ያክል ኃያል መሆኑን መረዳት እንችላለን። በቅዱሳን መላእክት ላይም ብለን አስቀምጠናል። ምን ማለታችን ነው? በቅዱሳን መላእክት ላይ ይህ ስልጣን ስንል እስከ ማውገዝ ደረጃ። ለዛ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 8 ላይ እኛ ከሰበክንላችሁ ውጪ የሰማይ መላእክት እንኳን ቢሰብኩላችሁ እነርሱ ምን ይሁኑ ብሎናል? የተወገዙ ይሁኑ። ደግሞ ደገመውና አንደኛ ቆሮንጦስ ምዕራፍ 6 ቁጥር 3 ላይ በመላእክትስ እንኳን እንደምንፈርድ አታውቁምን ብሎ አስቀምጧል ማለት ነው። ስልጣናቸው ኃያል ነው ማለት ነው፣ መላእክትን እስከ ማውገዝ። ለዚህ ማጣቀሻ በማኅሌተ ጽጌ ላይ የተቀመጠ አንድ ታሪክ ጸሐፊው አስቀምጦልናልና የቅዱስ ዮሐንስ አፈወርቅ ታሪክ ነው። እንግዲህ እሱ በኖረበት ዘመን ላይ አንድ ንጉስና ንግስት ነበሩ። ንጉሱ አርቃዲዮስና ይባላል። ንግስቷ ደግሞ አውዶኪያ ትባላለች። እና ብዙ ጊዜ
አንዳንድ መጽሐፍ ላይ አውዶክሲያ ይሏታል ስም።
አውዶክሲያን ብሎ የሚያስቀምጥበት አግባብ አለ እና እነዚህ ሁለት ባልና ሚስቶች ብዙ ጊዜ ልጅ ይወልዳሉ፣ ልጆቻቸው ግን ይሞቱባቸዋል። በዚህ በጣም ተቸግረው ነበር እና ቅዱስ ዮሐንስ አፈወርቅን አማከሩት። ምንድን ነው እንዲህ ነገር እየገጠመን ነው? ከዛ ያኔ ምን ነበረ ይህ አባት ያላቸው? ምናልባት ደግ ሰው ክርስትና ባያነሳላችሁ ሊሆናል ብሎ ነገራቸው። ከዚያ እንግዲህ ከጊዜ በኋላ ወለዱ። ይሄ ምክሩ ትዝ አላቸውና መጥተ የተወለደችዋን ልጃችንን ክርስትና አንሳልን አሉት። እና ክርስትና ለማንሳት በመንገድ ላይ እየሄደ እርሱ መላእክትን የማየት ንጽህና ደረጃ ላይ ደርሶ ነበርና አንድ መላእክት ቆሞ ተመለከተው እየሄደና ወዴት ትሄዳለህ ብሎ ጠየቀው። የእነርሱን አዲሷ የተወለደችዋን ልጅ ነፍሷን ከስጋዋ ለይ ተብዬ ወደ እርሷ እየሄድኩ ነው አለ። አይ አሁን ዳግም የምትወለድበትን ጥምቀት እኔ ላጠምቅ ላስነሳት እየሄድኩ ነውና ቆየኝ ብሎት መንገዱን ቀጠለ። ቅዱስ ዮሐንስ አፈወርቅ ሄዳ አጠመቃት። አጥምቋት ግን ሲመለስ በመጣበት መንገድ ሳይሆን በሌላ መንገድ ነበር የተመለሰው። ይሄ ከተፈጸመ ከ10 ዓመት በኋላ ያቺ ሴት የ10 ዓመት ልጅ ሆነች። ልትታጭ ብለው ቅዱስ ዮሐንስ አፈወርቅን እነዚህ ንጉሱና ንግስቱ ይጠሩታል። ባርክልን ልናጫት ነው ይሉታል። ቀድሞ ሊያጠምቃት በሄደበት መንገድ ሲሄድ የዛሬ 10 ዓመት ያየውን መልአክ እዛ ጋር ቆሞ ተመለከተው። ምን ትሰራለህ ብሎ ጠየቀው። እንዴ የእናንተ ክህነትማ ልዩ አይደለች? ማንም ይደፍራት አለ? የካህናት ማዕረጋቸው ደግ አይደለችምን? ያኔ ቆይ ብለህ የነበረ ወዲያ ወዲህ ሳልል እስካሁን ቆሜ ነበረ አለው። አጥፍቻለሁ፣ በል እንግዲህ የታዘዝከውን ሂድና ፈጽም አለው። ቅዱስ ዮሐንስ አፈወርቅ ወደ ቤተ መንግስት ከመድረሱ ቀድሞ እሱ ደርሶ የልጅቷን ስጋና ነፍስ ለይቶ ቅድመ እግዚአብሔር ይዞ ሄደ። ልክ ዮሐንስ አፈወርቅ በቤተ መንግስት ሲደርስ ለቅሶ ላይ ነበሩ፣ ልጃቸው ሞታ ነበር እና ተው ይሄ ነገር ከእግዚአብሔር ነው፣ ይሄንን እኔም አይቻለሁ ብሎ አጽናንቷቸው እንደተመለሰ ታሪክ ይነግረናል ማለት ነው። ስለዚህ በመላእክት እንኳን ያላቸውን ስልጣን ከዚህ መረዳት እንችላለን ማለት ነው። ቀጠለና በሰራዊት አጋንንት ላይም ይህ ስልጣን ኃያል ነው ብሎ አስቀምጦልናል ጸሐፊው። በሰራዊት አጋንንት ላይ ስንል በሉቃስ ወንጌል ምዕራፍ 9 ቁጥር 1 ላይ እንዲህ የሚል ቃል አለ። ሐዋርያትን 12ቱንም ጠራቸውና በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው ብሎ ተቀምጧል። ይህንንም ሲመሰክሩ ሉቃስ 10 ላይ ስንመጣ ጌታ ሆይ አጋንንት እኮ ተገዙልን ሲሉት ነበረ ለክርስቶስ። እና ያኔ ምን ነበር ያላቸው ክርስቶስ? አጋንንት ተገዙላችሁ፣ በዚህ ግን ደስ አይበላችሁ፣ ይልቁንስ ስማችሁ በሰማይ ተጽፏልና በዚህ ግን ደስ ይበላችሁ ብሏቸዋል።
የሆነ ነገር አላስታወስህም ይሄ ሲል ምናልባት እዚህ መሀል ላይ ስገባ በአሁን ዘመናችን ላይ ብዙ የምናስተውላቸው ነገሮች አሉ። ደውያት ያለበት አጋንንት አሁን ለምሳሌ መቋሚያ ተዘቅዝቆ የሚጸለይባቸው መጽሐፍ ቅዱስ ሰዳዊ ድጋፍ የሌላቸው በግለሰቦች የሚፈጠሩ የመለፍለፍ እንትኖች በካሴት ጭምር እየተሸጡ እየተሸጡ በቃ እንትን ያደረገብን እንደ ታምር እንደ ልዩ ሁኔታ በሱ ችሎታ እንደሆነ ይደረግ። ክርስቶስ ግን ምስክር እንዳይሆኑ እንኳን ስለተገዙላቸው እንኳን ቅዱሳን ሐዋርያትን ከመገሰጥ ጀመረ። አንዳንድ ጊዜ የምንከተለው አንዱ የዚህ መጽሐፍ አበርክቶ የምንሰማውና የምንከተለውን አለማወቃችን የሰዎች ሀሳብ ማራገፊያ እንሆንና ከቤተ ክርስቲያን ትምህርትና ከክርስቶስ ማዕቀፍ የሚያስወጡን ጉዳዮች ይመጣሉ። ለምሳሌ ጥምቀቶች በበዙባቸው፣ ሐሰተኛ አጥማቂና ብሕትውና በበዙበት፣ የቀደመው ታሪክ የማይከተሉ መጽሐፍ ቅዱሳዊ መሰረት የሌላቸው በሰው በእግዚአብሔር የማዳን ስራ ውስጥ የሰው ፍላጎት በተንጸባረቀባቸው ጉዳዮች መደላደሎችን ስንፈጥር እንስተዋል። ይሄ ከምን የመጣ ነው? እንደነዚህ አይነት ሀሳቦች ካለማወቅ የተነሳ ነው። ለምን ክብረ ክህነት እንዴት ነው? በምን አይነት መንገድ ነው የሚፈጸመው? ልክ የአጋንንት ምስክርነት እንደ ልዩ ታምር ተደርጎ በቅዱስ ጸበል ውስጥ እግዚአብሔር ሊያድን እንደማይችል ሁሉ ለምሳሌ ሰዎች ልክ ነው እንደየቦታው ቃል ኪዳን ተሰጥቶታል። እንደተሰጠው መጠን ለቅዱሱ እንደተሰጠው ኃይልና ትጋት መሰረት ክርስቶስ በዛ ለሱ ቃል ኪዳን ነውና እንደተሰጠው መጠን ያደርጋል። ለምሳሌ እዚህ ቅድስተ ማርያም አምነህ ብትጸበል እንደምትድን ካላወክና አይ እኔ በርሜል ነው የምጠመቀው ብለህ ካልክና እዛ ነው ምድነው ብለህ ካሰብክ ችግሩ የሚመጣው እዚህ ጋር ነው። ለምን የክርስቶስ የማዳን ለሐዋርያት የተሰጣቸው ክህነት የሚሰጣትን ትልቁን ሚና ወይም ኃይል ካላወክ ተአምር ናፋቂ የአጋንንት ምስክርነት ለምሳሌ የብዙዎች ሕይወት የሚበጠበጠው እከሌ ያሰርቶብሃል ዲያብሎስ አጋንንት በሚለፈልፈው እንደ መሰረት አድርጎ መምጣት ማለት አንዱ ክብረ ክህነትና የክርስቶስን ትምህርት አለመከተል ነው። አሁን ይሄ ለምንድን ነው ሐዋርያትን እንኳን እንዴት እንደገሰጻቸው ማስተዋል ይገባልና አንዳንድ ጊዜ ወደ ቤተክርስቲያን ጠጋ ብለን ማንነታችንና ትምህርቱን ካለማወቃችን የተነሳን የት ድረስ እንደምንስት የጌታችንን ትምህርት አምጥቶ ያብራራበት መንገድ ትዝ ስላለኝ ነው መሀል የገባሁት።
እውነት ነው። ስለዚህ በክርስቶስ ተግሳጽ የምንረዳው ምንድን ነው ከተባለ በስልጣነ ክህነት ውስጥ አጋንንትን ማስወጣት የስልጣነ ክህነት መለኪያ አይደለም ማለት ነው። እንደውም ይለዋል ለካህናት እጅግ በጣም ትንሹ ስራቸው ነው ተብሎ ነው የሚቀመጠው። ለምን ከተባለ ታላቅ የተባለውን ስራ የክርስቶስ ቅዱስ ስጋውና ክቡር ደሙን መፈተት ትልቁ ማለት ነው። ከዛ ዝቅ ስንል ደግሞ ቅድም የጠቀስናቸው መላእክትን እስከ ማውገዝ ደረጃ በነፍስና በስጋ ላይ ያላቸውን ስልጣን ተመልክተናል ማለት ነው። ስለዚህ አንድ ካህን አጋንንት አላስወጣም ማለት ክህነቱ በዛ ልክ የሚቃለል ነው ማለት እንዳልሆነ በቀላሉ መረዳት እንችላለን ማለት ነው። እንደውም እዚህ በመስከረም 1 ላይ በሚነበበው መጽሐፈ ስንክሳር ላይ ሚልኪ ቁልዝማዊ ተብሎ የሚጠራ አንድ የቤተ ክርስቲያን አባት ባለው በክህነት ስልጣኑ ገዝቶ ሰይጣንን ለገዳም የሚሆን ድንጋይ አሸክሞት እየነዳ እየወስደው እንደነበረ ስንክሳር ምስክራችን ነው። ስለዚህ ለነሱ ተራ ስራ ነው ማለት ነው። ማስወጣት አለማስወጣት የስልጣነ ክህነት የክብረ ክህነት መገለጫ አይደለም። እንደውም ትንሹ ስራቸው እንደሆነ መረዳት ይጠበቅብናል ማለት ነው። እንግዲህ ይህንን ስልጣን የሚይዙት ሰው እንደመሆናቸው መጠን ደግሞ ቅድም እንደተናገርነው ሊገጥማቸው የሚችል ብዙ ፈተና አለ። እነዚህ ሰራዊተ አጋንንት የሚባሉት ራሱ አንድ ፈተና ናቸው ለነሱ ማለት ነው። ተቃጠልኩልህ፣ ያንተ ጸሎት አንገበገበችኝ ሊለው ይችላል። ስለዚህ ታቢዮ ውስጥ ገብቶ የነበረውን ክህነት እንዲያቃል ትልቅ እንቅፋት መሆናቸውም ጭምር መገንዘብ ይጠበቅብናል ማለት። ስለዚህ ብዙ ፈተናዎች ይመጣባቸዋል። በዚሁ አጋጣሚ በዚሁ ምዕራፍ ላይ እነዚህ ፈተናዎች ምን ምን እንደሚመስሉና መውጫ መንገዳቸውንም ደግሞ አካቶ ያስቀመጠበት ሐሳብ ትንታኔ አለ ማለት ነው።
መልካም፣ እጅግ በጣም ደስ የሚሉ ሀሳቦች ናቸው ያሉትና ምናልባት በዚህ መጽሐፍ ላይ እያንዳንዱ እያነበቡት ወደ ጥልቅ ሲገቡ ምን ማለት እንደሆነ ይረዱታልና ለምሳሌ አባቶቻችን አንዳንድ ጊዜ እንዴ ካህንማ ሰው መሆኑን ይረሱታል። ሰውነትን እንደኔም እንዳንተም ሰው ናቸው አይደለም። በተሰጣቸው ስልጣን ግን ያንን ሰማያዊ ስልጣን ስለያዙ ያደርጋሉ። ለምሳሌ እንኳንስ አይደለም በተሰጣቸው ስልጣን እኮ ከሱ ጋር እየዋሉ እያደሩ ቅዱሳን ሐዋርያት የቱን ያህል ይፈተኑ እንደነበረና ሲወድቁ ሲነሱ ያበረታቸው እንመለከታለን። ያም ብቻ አይደለም። ከዛም በኋላ ባለው ሂደት ውስጥ አባቶቻችን ለምሳሌ ለምንድን ነው እንዲህ ሲደረግ ካህን ቅዱስ ጳውሎስን አብነት አሁንም ልናደርገው ይገባል። ለምሳሌ ወደ ኋላ ስትመጣ አይተው ከሆነ ሲተነትን ምንድን ነው የሚገጥማቸው ፈተና የሚለው ላይ በስፋት ታነሳዋለህ ብዬ ተስፋ አደርጋለሁ። እንደሚፈተኑማ እነሱ መንጋ ጠባቂ ናቸው። መንጋ እረኛው ከተመታ መንጋው ይበተናልና፣ ስለዚህ ዲያብሎስ ይበልጡኑ በእነሱ ላይ እጅግ ፈተና እንደሚያበዛ የአባቶቻችን ትምህርት የቤተ ክርስቲያን ታሪክ ያን ያስረዳል። ቅዱስ ጳውሎስ ደጋግሜም ጸለይኩ ፈተና ደጋግሞ ይበዛብኝ ነበረ ይላል። ስለ ዛር የሆነች መንፈስ ያነሳና ነገር ግን አለ የተመለሰልኝ መልስ ኃይልህ በድካምህ ይገለጥ ዘንድ ጸጋ ይበቃሃል ተባልኳል። ለምሳሌ እሱ የሚያነሳቸው ወደኋላ አንዳንድ መጻሕፍቶች ላይ እንደሚናገሩ የብንያም ወገን ስለነበረ ብንያማውያን ደግሞ ጣዖት አምላኪዎች ስለነበሩ የዛር የተከተሉት ይኖራሉ። በዚህ ልክ አባቶቻችን ሊፈተኑ እንደሚችሉ ልክ ስጋውያን ናቸው ይበልጡኑ ሊፈትናቸው እንደሚችል ተረድተን፣ ሁለተኛ አጋንንቶችን ምስክር አድርገን ከመጓዝ ይልቅ የቤተ ክርስቲያንን ትምህርት ማወቅ፣ ሶስተኛ ነገር ክብረ ክህነትን ጠንቅቀን ካላወቅን መንገዳችን ሁሉ የተዛባ ይሆናል። ሁሉም ካህን የሚገስጽ ዛሬ ላይ በዝቷል። ይሄ ሲባል ስርዓት የሚወጡትን ከቤተ ክርስቲያን አንጻር ትክክል አይደለም ብሎ መጠየቅ እንዳለ ሆኖ ግን ማንም ሰው ግን ተነስቶ ለምሳሌ የቤተ ክርስቲያንን ስርዓት ለሌሎች አሳልፎ መስጠት ራሱ ሲጽፍ ዲያቆን ሄኖክ ኃይሌ ትዝ ይለኛል። ምናልባት የኤፌሶን ወንዞች ላይ ይመስለኛልና የጻፈው ያሰፈረው አንድ ታሪክ ስለ ሶሪያውያን ብቻ አላቅም። አንድ ግብፅ ላይ ያገኘው መምህር ስለ ቤተክርስቲያኒቱ እንዲያብራራለት በጠየቀው ጊዜ ምንድን ነው ያለው? No፣ እኔ የተላኩት እንድማር ነው እንጂ ስለዛ ታሪክ እንድናገር አይደለም ይላል። ስለዚህ አገልጋዩም ጭምር ነው የቤተክርስቲያን ታሪክ እንዲህ ነው፣ እንደዚህ ነው፣ ካህናት እንዲህ ናቸው፣ ዲያቆናት እንዲህ ናቸው ብሎ አደባባይ ሲያሰጣ የገሰጸ የመከረ ቤተክርስቲያንን ከቤተክርስቲያን ጎን ቆሞ ያዳነ ይመስለዋል። ያ ግን አይደለም። እንዲሰደቡ ምክንያት ያደርጋል፣ ለዲያብሎስ ምክንያት ይፈጥራል። ግን በአቅራቢያችን ያሉትን አኃት አብያተ ክርስቲያናት የጻፉልን ያስተማሩልን አባቶቻችን ታሪኮቻቸውና ሕይወታቸውን ስንመረምር ግን ያ አይደለም። እንደ ሰውነታቸው ይፈተናሉ። ነገር ግን ኃያል ስልጣን መሆኑን ከመጀመሪያው አንተ እንደጠቀስከው የመጀመሪያው ፍጥረታዊው ሰው አዳም የተሰጠውን አልተጠቀመበትም፣ ወደቀ። ዳግም ግን ተነሳ በክርስቶስ። ስለዚህ የት ጫፉ የት ድረስ እንደሚደርሰን ያሳያልና እስቲ ሌሎች የቀሩት ሀሳቦች ካህናት እኔ ከጠቃቀስኳቸው ውጭ ሊደርሱባቸው የሚችሉት ፈተናዎች፣ የእያንዳንዱ የንስሐ ልጅና አባት ግንኙነት ምን ምንስ ቅድመ ሁኔታዎች ማሟላት አለባቸው የሚሉትን በስፋት አብራርቷቸዋልና እንደው ጠቅለል ተብሎ ተጨምቀው ሲቀርቡ ምን ምን ሀሳቦች ይገኛሉ የሚሉት ብጨምርበት።
መልካም። እንግዲህ የነሱ ጾር እውነት ለመናገር በእነሱ ቦታ ሆኖ ነው እንግዲህ የሰው ልጅ ሊረዳ የሚችለው ማለት ነው። እንዲህ በቃል ደረጃ ተናግረ ነው ቀለል አድርገን የምናልፈው አይደለም እና ቅድም አንተም እንዳነሳው የቅዱሳን ሐዋርያትን ፈተና ደግሞ ሊቀ ካህናት ተብሎ የተጠራ ራሱ የስልጣነ ክህነት መስራች ክርስቶስ ራሱ እኮ በዲያብሎስ እኮ ተፈትኗል እኮ እና ለምን ተፈተነ? ገና ለመፈተን ሲያስብ ሰይጣንን ማጥፋት አይችልም? ይችል ነበረ። የተፈተነበት ምክንያት የሚቀመጡ ትርጓሜዎች አሉ። አሁን ከምንናገረው ርዕስ አንጻር ግን በእርሱ ስልጣን የተሰጣቸው ቅዱሳን ሐዋርያት ከቅዱሳን ሐዋርያት በኋላ የሚነሱ ይህንን ክህነት ይዘው ቤተክርስቲያን የሚያገለግሉ አባቶችም ሰይጣን እነርሱን እንደሚፈትን ማሳያ ተደርጎ ሊወሰድ ይገባል። እንኳን እነዚህን እንደኛ ሰው የሆኑትን ክርስቶስን ራሱ ምን አድርጎታል? ሰይጣን ፈትኖታልና ብለን እንናገራለን ማለት ነው። ይልቁንስ እኔ ማነኝ የምትሏ ጥያቄ ጥሩ ጥንቃቄ እንድናደርግ ታደርገናለች።